የዋዜማ ፕሮግራም ስፖንሰሮች ጁፒተር አረቢያን መጅሊስ፣ ሩት ባግስ ኤንድ ፓኬጂንግ፣ ሄክ ቢዝነስ ግሩፕ እና በመጪው እሁድ በጎልፍ ክለብ የሚዘጋጀው ተናፋቂው ልዩ የአረፋ ፌስቲቫል ናቸው።
አያችሁ ልጆች፣ ሰኔ 26 እና 27 ደምቆ በዋለው የአረፋ ፌስቲቫል ላይ ያልታደማችሁ ብሩህ ልጆች እንኳን ደስ አላችሁ። በተሳታፊ ብሩህ ልጆችና ወላጆች ጥያቄ መሰረት ተናፋቂው ልዩ የአረፋ ፌስቲቫል እኮ ሊደገም ነው።
شريك لك لبيك إن الحمد
ተናፋቂው ልዩ የአረፋ ፌስቲቫል እንዴት ደስ እንደሚል አያችሁ ልጆች።
لا شريك لك لبيك الله.
የሀጅ ክንውኖችን በተግባር የምንማርበት፣ ደስ በሚሉ መጫወቻዎች የምንዝናናበት ልዩ ፌስቲቫል በአማረና በደመቀ መልኩ በድጋሚ ሐምሌ 4 በጎልፍ ክለብ። ያልመጣችሁ ልጆች ሁላችሁም ተጋብዛችኋል።
لبيك اللهم لبيك.
የመግቢያ ጥቅሉ እንቁላል ፋብሪካ ፓዊ ህንፃ ቢሮ ቁጥር 602 ላይ እንዲሁም በዕለቱ በፌስቲቫሉ መግቢያ በር ላይ ተዘጋጅቷል።
لك والملك لا شريك لك لبيك اللهم
ተናፋቂው በድጋሚ
لبيك لا شريك لك لبيك.
ሄክ ሱፐርማርኬት። ወደ ሄክ ሱፐርማርኬት ጎራ ካሉ የሚያጡት ነገር የለም፣ የፈለጉትን ያገኛሉ። ሄክ ሱፐርማርኬት። ከሄክ ሱፐርማርኬት አልመራይ ወተት፣ አልመራይ cheese፣ አልመራይ እርጎ እንዲሁም ኮስሞቲክሶችን በሱፐርማርኬታችን ያገኛሉ። አድራሻችን ቁጥር 1 ገርጂ ሳሚ ህንፃ ፊት ለፊት፣ ቁጥር 2 ሲኤምሲ ከሚካኤል ወረድ ብለው ያገኙናል። ወይም በስልክ ቁጥር 0910 82 86 17 ይደውሉልን። ሄክ ሱፐርማርኬት በአንደኛ ደረጃ ስፖንሰርነት ቢላል መረጃን ወደ እናንተ ያደርሳል።
ሁለተኛው ምዕራፍ እንግዲህ ከእንግዳዬ ዛሂድ ጋር ጀምረነዋል። አሁን በዚህ ሰዓት ላይ ስለ ሀገራዊ ጉዳዮችን ደግሞ ብናወራ የመጀመሪያው ምዕራፍ ስለ ዛሂድ ቤተሰብ፣ ስለ እሱ አስተዳደግ፣ ያሳለፋቸውን ህይወቶችን አይተናል። እንግዲህ አሁን ደግሞ ወደ ሀገራችን ስንመጣ ኢትዮጵያ ውስጥ ብዙ የምናያቸው ነገሮች አሉ። ከአንድነት፣ ከመከፋፈል፣ ከጥንካሬ፣ ከድክመት ብዙ ችግሮችን እያስተናገድን ነው። በተለይ አሁን ሰዓት ላይ ምርጫ አለ፣ ሁለተኛ ሙሊቱ አለ፣ እንዲሁም ደግሞ ብዙ ግጭቶችን ያስተናገድንበት አመት ነበረ። በዚህ ሰዓት ላይ ጣልቃን ለመግባት የሚፈልጉ በጣም ሀያል አገራት ከምንላቸው ስም ባንጠቅስም ይታወቃሉ። ለመግባት በእኛ መሀል በአፍሪካ ጉዳይ ላይ ለመግባት ይፈልጋሉ። ዛሂድ፣ አንተ እንደምትታወቀው የእኛን ድምጽ፣ የኢትዮጵያን ድምጽ በአረብኛ ለአረብ ሀገር እንዲሁም ለተለያዩ ሀገሮች እያስተላለፍክ ትገኛለህ። አልጀዚራ፣ አልሑራ፣ የተለያዩ የተለያዩ ሚዲያዎች፣ ትልልቅ ሚዲያዎች ትታያለህ። እነሱ እኛን ምን ላይ ነው የሚፈልጉን? እኛ ደግሞ ምን ላይ መገኘት አለብን ብለህ ታስባለህ?
እሺ፣ በሁለተኛ ጥያቄ ልጀምር። እኛ ምን ላይ መገኘት አለብን ማለት ነው። አልሐምዱሊላህ እንደ personally ያው 8 ሀገር አካባቢ ላይ ዙሬ አውቃለሁ። ለመዝናናትም ይሁን ለስራም ይሁን ምን ይሁን ለትምህርትም ከሆነ አገራችን የሚይዝ ነገር መሆን አለብን። ባለባበሳችን ሊሆን ይችላል። አንድ ወይ ሰዓት ወይ የሆነ በእጅ ላይ የምትለበስ ነገር፣ ኮፊያ ልትሆን ትችላለች። ይሄ ሁሉ ሳናስበው ሰው ጭንቅላት ውስጥ
Reflect ታደርጋለች፣ ትይዛለች፣
ያረጋ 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 ይመጣል። ሁላችን አገራችን በአንድ ነገር ካስተዋወቅን፣ አገራችን ምንድናት ካልን፣ አገራችን ምን አይነት ታሪክ አላት ያው በምናውቀው ያህል ካልን በጣም ጥሩ ይመስለኛል። ይሄ እንደ ማህበረሰቡ አንድ አይነት ላይ፣ እንደ መንግስት ደረጃ አገራችን ምን አይነት ሀብት አላት? መጀመሪያ ሃይማኖታዊ ሀብት ብንመጣ መንግስታችን ወይ ሚዲያ ላይ ያሉ ሰዎች ግዴታ ምንም ስራ ያው እንደሚቀራቸው እኔ በእርግጠኝነት እንደዚህ እነግራቸዋለሁ፣ በአካልም እንደነገርኩ። አሁን ለምሳሌ ለክርስቲያን አክሱም አለ። ስንት ሚሊዮን ክርስቲያን አለ በዓለም ላይ፣ ኦርቶዶክስ አለ። ለሙስሊም ነጃሺ ቦታ አለ። ስንት ሚሊዮን ሙስሊም አለ
ለመጎብኘት የሚመጡ።
ሀረር አለች። አሁን ለምሳሌ ወሎ አለ፣ አባ ጅፋር ጅማ አለ። ጅማ ሆነ አባ ጅፋር መካ ውስጥ ብቸኛ ለዜጋው ወቅፍ ያረገ፣ ዜጋው ሰዎች ሐጅ ሲሄዱ እንዳይለፉ፣ ሌላ ሰው የአረቦች በር አንኳኩቶ ምግብ ምናምን ወይ ቤት ማያርፋ ሲጠይቅበት የነበረ ኢትዮጵያዊ ማህበረሰብ ዘና ፈታ ብሎ የሚያርፍበት ቦታ አለ። ሐጅ ሲሄድ እዛ አለ፣ still አለ።
እስካሁን ድረስም ያ ቦታ አለ።
ይሄ ሁሉ ነገር በትክክል መታወቅ አለበት። ያ አኺ ከሀረር አካባቢ አደን ስልጣኔ የምትባል ድሮ አሁን እንደ አዲሷ ኢትዮጵያ አንድ ሀገር ስለሆነች አደን ስልጣኔ ያ አኺ የሆነ በጊዜው ለካዕባ አሁን ካዕባ ማለት ለሙስሊም የተቀደሰና የተከበረ ቦታ ነው። የካዕባ ልብስ ይሄ መጋረጃ የካዕባ መጋረጃ እስከዛ ይላክ ነበረ። ይሄ ሁሉ ነገር እኮ አረቦች ከኛ በላይ እኮ ያውቁታል።
እውነት ነው። እነሱም ከኛም ወስደዋል።
Of course እነሱ ከኛ በጣም ብዙ ነው የወሰዱት። አሁን ጅዳ ላይ ስትሄጂ ጅዳ ተወለደች። አሁን ጅዳ ቋንቋ አሁን mix ስለሆነች ብዙ ዜጋ ብዙ አረብኛው ራሱ mix ነው። አሁን ብር አለ ስንባል ጓደኞች مع ገንዘብ ይባላል።
صح።
አዎ ገንዘብ ግን አማርኛ ናት።
ያው የአራዳ ቋንቋው።
አዎ የአራዳ ቋንቋ እንደሚባለው እኛ ጋር صح እንደዛ ተይው። ሌላ በህንድም በምናምን የመጣ ቋንቋ አለ። ግን እኛ አሁን የራሳችን ነገር ምን ያህል መስዋዕት ኢትዮጵያ እንደከፈለች ይሄ ሁሉ እነሱ ያውቃሉ እኮ አረቦች። ይሄ ትላንት ወደ የአረብ ሊግ ተቀምጦ ምናምን ሻይ ቡና እኛ እንዳልነው እንዲሉ ነው የተቀመጡትና ለእነሱ ሞራል ነው እንጂ በፍጹም real ነገር አይደለም። Real ነገር በፍጹም አይደለም። አሁን ትመጣለሽ እነሱ ይሄ ሁሉ መስዋዕት يا أخي رحلة الشتاء والصيف አላህ በቁርአን የጠቀሳት ከየት ነው ምንጯ? መጀመሪያው ከየት ነው? ከዚህ ነው የምትነሳው። ከአደን ስልጣኔ ከሀረር አካባቢ ከኢትዮጵያ አሁን ተነስታ የመን ሄዳ ከየመን መካ፣ ከመካ ወደ የትሪብ አሁን መዲና ስሟ ሳይሆን ከየትሪብ ወደ መዳይን ሳልሕ፣ ከመዳይን ሳልሕ ሄዳ እስከ ጆርዳን፣ ፓለስታይን፣ ሱሪያ ደርሶ ነው። እቺ ናት رحلة الشتاء والصيف። ይሄ ሁሉ ነገር እንደ ኢትዮጵያ ማንኛውም ሰው ግዴታ ሙስሊም መሆን የለበትም፣ ማወቅ አለበት።
እውነት ነው። ኢትዮጵያዊ እስከሆነ ድረስ።
Of course ማወቅ አለበት። አዎ አንድ ልክ ክርስትና ላይ አሁን አክሱም ሲሰራ ምን ሲሰራ ኢትዮጵያ ትልቅ መስዋዕት እንደከፈለች ይሄ ሁሉ ነገር ለእስልምና ምን ያህል መስዋዕት እንደከፈለች ሁሉም ማወቅ አለበት።
እውነት ነው።
ይሄ እኛ መለያየታችን አንድ የሚያደርገንና የሚያስጠነክረን ነገር እንጂ አላህ ራሱ ሲፈጥረን በአንድ እጅ ለምን አልፈጠረንም? በአንድ አይን ለምን አልፈጠረንም? ሁሉም ነገር ሰውነታችን ላይ ራሱ ስታዩ ትልቅ ሕክማ ነው። ሁሉ ነገራችን part two part one አለው። ሁሉም ሰውነታችን ላይ ሁሉም ነገራችን ብታዩ ይሄ ማለት ስታዩ ይሄ ሁለት መኖር አለበት፣ መለየት እንዳለበት፣ ወንድ እንዳለ ሴት አለች፣ አባት እንዳለ እናት አለ፣ አባትነት እንዳለ ልጅነት አለ። ይሄ ሁሉ የምታዩ በተለየሽው ቁጥር ጥንካሬሽ በጣም strong የሆነ የመጣ ነው። ስለዚህ እኛ አሁን በማንነታችን በሀገራችን መኩራት ዝም ብሎ እኛ አልተገዛንም። አድዋ በመጣ ቁጥር አድዋ ጭፈራ ምናምን no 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 ብቻ መሆን የለበትም።
ታሪክንም መስራት ጭምር።
Of course ታሪክ ሰሩ። የባለፈው ሰሮች አረቦች ምን ይላሉ? ليس الفتى من قال كان أبي ولكن الفتى من قال ها أنا ذا።
ልክ ነው።
እቺ አሪፍ ግጥም ናት።
በጣም ኃይለኛ ናት። እስቲ ወደ አማርኛ ደግሞ ስንቀይራት።
ليس الفتى من قال كان أبي ولكن الفتى من قال ها أنا ذا። ይሄ ማለት አንድ ሰው አባቴ ነበረ፣ እኛ ማህበረሰብ እንደዚህ ነበረ፣ እኛ ምናምን እንደዚህ ነን፣ እንደዚህ ቅድሚያ አያቶቼ ገነመሌ እሱ ወሬ ነው አርጓል፣ ሞታ ከኖራም አላህ እድሜ ይስጠው ጤና ይስጠው፣ አበቃለት። አንተ ምንድነው ታች ያረከው?
ልክ ነው።
ያንተ ታች እቺ ምድር ላይ ምንድናት? ይሄ ነው መሆን ያለበት። እኛ አሁን ለሀገራችን እንደዚህ ያረግ እኛ okay አልተገዛንም በሆነ part አላህ ይስጣችሁ ሁላችሁም ይሄ ትግል የታገሉት ሰዎችን በቃ በቃለት እነሱ የራሳቸው ሚና ከፈሉ። እኛ ሳይሆን አሁን እኛ አገራችን መሬታችን ሊገዛ ሳይሆን ውሃችን ለመገዛ የኛ ቃልን control ማድረግ የሚፈልጉ ሰዎች አሉ። የት አለ የኛ ታች ምን ያረግን ነው? አሁን ለምሳሌ ዘፋኖች ግዴታ እሺ አሪፍ ነው፣ ወድሻለሁ፣ አፈቅርሻለሁ፣ ገነመሌ ይሄ ሁሉ አሪፍ ነው። ግን real የአገር ነገር ምን አለ?
ድሮ ማማ የምትለኝ ነገር ምን ነበረ? ድሮ አንድ አልበም ሲለቀቅ ግዴታ አንድ ዘፈን ለሀገርህ መዝፈን ነበር
መሆንም አለበት። አሁን ዘፋኖች ለምሳሌ ለሀገር ግዴታ መዝፈን አለባቸው። ግዴታ መዝፈን አለባቸው። ለምን ከአንድ መጽሐፍ ቁጭ ብሎ የሚያነብ ሰውዬ አሁን ሰው አያነብም ብዙ። Reality ው ይሄ ነው።
እውነት ነው።
አንድ ዘፈን ቁጭ ብሎ ታክሲ ላይ ወይ ምናምን ሰው ወይ ቁጭ ብሎ ስለ ፊልም ምናምን የአገር ይሄ የሆነ social በመማሩ በላይ ይሄ የሚሰማው ነው የሀገር የሚወድ ያደርገው። እኛ ሀገር የተጀመረ የሚጀመረ ብርቅ ነገር አይደለም ነው የምናወራው።
ግብጾች አስዋን Dam ን እኔ ጎብኝቻለሁ፣ በደንብ አውቀዋለሁ። እዛ ሲዘይሩት ሲሰሩት እዛ 1960ዎች ላይ ትልቅ ዘፋኖች ኡም ኩልቱም፣ አብዱልሐሊም ሓፍዝ ምናምን ካልቻችሁ ያለ አረብ ዘፋኖች ሁሉ ዘፈኑላችሁ። ዝም ብሎ ራሱ ለአንድ አለቃ ለመሞገስ ቢሮ አለቃ ከሆነ አንድ ይሰበሰቡና ያዋጡና ዘፈን ይልቁለታል፣ ደሞዝ ጭመራ ምናምን ሲፈልጉ እንኳን ይሄ ሁሉ ተጽዕኖ አለው። ይሄ መደረግ አለበት።
መጀመሪያ ኢትዮጵያዊ ነው፣ እንደ ሙስሊም ደግሞ በጣም
እንደ ሙስሊም በነሺዳም በዩ በፈለግሽው በዩ መሆን አለበት። ያ حب الأوطان من الإيمان።
ልክ ነው። በጣም።
የአገር ፍቅር ከኢማን አንጻሮች አንድ ነው። ያ ከኢማን መስፈርቶች ውስጥ አንድ ነው። ሁሉም አገር ላይ መለየት የለም። ወላ ሙስሊም ወላ ክርስቲያን ወላ ሐታ ሃይማኖት የሌለው ሰውም ካለ አገር አገር ናት። አንቺ ሃይማኖትሽ ለአንቺ ሁለተኛ ነገር ነው። መጀመሪያ ሰው ሆነሽ ነው የተገኘሽው። ከዛ በኋላ ነው ሃይማኖትሽ የሄድሽው ሳትመርጪም ወይ ከዛ በኋላ ሃይማኖትሽ መረጥሽ ያዝሽው እንበል። ይሄ ማለት ሃይማኖቶች ቦታ ዝቅ አድርጌ ማለት ሳይሆን አይደለም። ግን መጀመሪያ ምንድን ነው የሚቀድመው? ሰው ልጅ እንዲኖር ምንድን ነው የሚያስፈልገው? አገር ሰው ሆኖ አገር ነው የሚያስፈልገው እንዲኖር። እቺ አገርስ እንዴት ነው የምትጠብቂያት? አንቺ አንድ ቤት ካለሽ ትንሽ የቆየ ቤት፣ እኛ የቆየች ሀገር ነው አይደለም፣ የሰው መገናኛ ነው ምን by the way ይሄ መገናኛ ምናምን የሚከብደኝ ቃል ነው በአማርኛ ላይ። እና እንደዚህ ካል ትንሽ የድሮ ቤት ቅርጽ ያለው ቤት መሀል መሀል ላይ ወይ መንከባከብ ወይ መለሰን ወይ መስተካከል ያስፈልገዋል እኮ። እኛ የሰው ልጅ ዋና ናት እንላለን አይደለም፣ የቆየች ሀገር ናት ማለት ነው። ስለዚህ ሰውን society ውን refresh ሁሌ የሚያደርገውን ስለ አገሩ መውደድ፣ ስለ ይሄ ሁሉም አንድነት፣ ስለ አንድነት አሁን movie ፊልሞች ከተደረጉ፣ ስለ አንድነት መጽሐፎች ከወጡ፣ ስለ አንድነት ዘፈን ከወጣ፣ ጁምዓ መስጂድ ኹጥባ ላይ ስለ አንድነት ከተወራ፣ ትሄጂና ቤተክርስቲያን እሁድ እሁድ ላይ ስለ አንድነት ከተወራ፣ አንቺ ልጆችን ስለ አንድነት ካወረሻችሁ፣ ታክሲ ላይ ስለ አንድነት ከተወራ፣ ሄደሽ መንገድ ላይ ትልቅ ሰውን ስታወሪ ወይ ምክር ወይ ብሮሸር ስታዩ ይሄ ማይረባ አንዳንድ ማስታወቂያዎች በምናያቸው ላይ ስለ አንድነት ስለ ምናምን ከተወራ ለምንድን ነው ሰው አንድ ማይሆነው?
ምንም ምክንያት የለውም።
ወላሂ እንኳን ግብጽ ሳይሆን የፈለገው ቢመጣ አይሰብርሽም።
ሐቅ ነው።
አንድ ምሳሌ ያለች አረቦች ጋር ብዙ ጊዜ አንድ አባት ይባላል መጣና 10 ልጆች አሉ። ትንሽ እንደ እርሳስ 10 እርሳስ ወይ 10 የሆነ እንጨት ሰጣችሁ ለልጆቹ 10ን ስበሯቸው አለ። በቀላሉ ሰበሩት። ከዛ ሌላው 10 አባት ሰበሰበውና ለትንሹ ሰጠው። ለትንሹ ልጅ ስበረው አለው። ሲሞክር ሳቁበት ትልቆቹን። በቃ ይሄ ትንሽ ስለሆነ ምናምን አለው። ከዛ አንድ አለ መሀል ላይ ጉልበተኛ ምናምን አይደለም ግን fast ነው በትምህርት ምናምን፣ ይሄ ማስ የተማሪ ነው ፋራ ነው ምናምን ነገር ይለዋል፣ አይችለውም ይሄ ማለት። ከዛ ሄደ ኳስ የሚጫወት ጋር ከዛ ስፖርት የሚሰራ ጋር ያለው ሁላቸውም አልሰበሩም። ይሄ አንድነት ማለት ነው። አንድ ስትሆኚ ማንም አንቺ የፈለግሽው ድሃ ብንሆን ድሃነት እኮ ዔብ አይደለም።
እውነት ነው።
ዔብ አይደለም። ምን ችግር አለበት ድሃ መሆናችን? ዔብ አይደለም እኮ። እኛ እኮ ተኝተን ተነስተን ነዳጅ እኮ አልፈለጠልንም አገራችን ላይ እንደሌላው። ሌላው እኮ የኛ እድሜ ያለው ሀገራችን ነው ያለው Gulf ላይ የኛ እድሜ ወይ ከኛ ትንሽ ተለቅ ከሆነ ነው። ግን ዔብና ትልቅ big shame ይሄ ድህነታችንና ይሄ ጭንቅላታችን ከኪስ ድህነት በላይ ጭንቅላት ድህነትን አለመታገል ነው። ሰው ሲታገለው በትምህርት የቻለ ትምህርት ይማር፣ ሞያ የእጅ ሞያ ከሆነ በእጅ ያ ቁጭ የሚሉ መንገድ ላይ ልጆች እኔ አንዳንድ እነሱ ጋር ቁጭ እላለሁ። ይሄ ይመጡልሽና መጀመሪያ አራ ምናምን የበርጫ ምናምን ይሉሻል። ወላሂ በጣም መልካም ልጆች ናቸው። በጣም እስከ ጥግ ሰው
ማህበረሰቡ የሚፈራቸው ሰዎች እኮ
በጣም መልካም ሰዎች ናቸው። أقسم بالله እስከ ጥግ መልካም ሰዎች ናቸው። እስከ ጥግ ውስጣቸው ልክ አሁን ይሄ ብርጭቆ ላይ 5 ማንኪያ ስኳር ብታደርግበትና ሻሂ ብትጨምርበት የፈለግሽው ማንኪያ አስገብተሽ ባታማስዩ አያሰማም። እኚህ ልጆች ሀብት ናቸው። ሀብት ማጣቀለች ትልቅ ሀብት ነው። ትልቅ ውስጣችሁ ጀግናነትና ውስጣችሁ የዋህነትና ምስኪንነት አላችሁ ውስጣችሁ። ግን ማህበረሰቡ society ወይ እንደ ፋራ እንደ ዱርዬ እንደ ምናምን የሆነ ማይባባል ነገሮች ስለሚለቅባቸው እነዚህ ናቸው ኢትዮጵያ ሲባል የሚሳተፉ በየመንገዱ የምታያቸው።
ኢትዮጵያ ኳስ ሲያሸንፍ እንሆ ብሎ የሚጮሁ ኳስን ወዶ አይደለም፣ ለኳስ ለኳስ ብሎ አይደለም። ትላንት አሁን የሆነ ክለብ በ Europe ሲያሸንፍ እንደዚህ አይጮሁም፣ ግን ለአገር ብሎ ነው የሚጮሁት። ስለዚህ እንደ መንግስት ደረጃ ይሄ ነገርን መማሰል መቻል አለበት። እኚህ ሰዎችን በቻለው ያህል ስራ መፍጠር አለበት። በቦታቸውም ቢሆን በሌላ ቦታ ቢሆን busy ማድረግ አለበት። መልካም ውስጣችሁ ያለ መልካምነትን እንዲያውቁት feel እንዲያደርጉት መንግስት ደረጃ ነው። ይሄ በማህበረሰብ የሚያደርጉት ነገር አይደለም እንጂ በጣም ወላሂ እስከ ጥግ መልካም ሰዎች ናቸው። እስከ ጥግ እኔ በጣም የምወዳችሁና በጣም የሚመቹን ሰዎች ናቸው። ቢያንስ directly ነው ይሄ ስቆ ሌላ ነገር አይልሽም። ውስጣቸው ንጹህ ነው። ይሄ በእኛ ሀገር የተነሳ አንድነትን በአባይ ግድብ ብቻ ሳይሆን በሁሉም ነገር አባይ አሁን ጀምሯል አለ፣ ሁለተኛ ሙሌቱም ይሞላልምም percentage ኡ ይጨምር ይሞላል። እስከ ሰባተኛ የተፈረመበት ነገር ነው። የኢትዮጵያ ሕዝብ በሙሉ አረቦች ይላሉ ሆዳቸው ውስጥ የሆነ حط في بطنك بطيخة صيفي ይባላል እንዳባባል። እንዴት ነው ሀብሀብ ትልቅ ነው አይደለም? ሆድ ውስጥ ሀብሀብን አስቀምጥና ራሃ አርግ ማለት ነው። ኢሞ መላቱ አይቀራም ያውቁታል እነሱም። ህዝቡን ግን divert እንዲያደርጉት ነው። አገር ውስጥ ያለ ችግር ምናምን divert ያደርጉት ወደ ኢትዮጵያ focus ያደርጋሉ። አላህም ኢንሻአላህ ለኛ ብቻ አይደለም حتى ለነሱም ሰላም አላህ ያርግላቸው። ያውቁታል target ኡ ምንድን ነው። ይሄ እንደ ሀገር እንደዚህ ነው። በመንግስትም በሁሉም ነገርም እንለዋለን እናየዋለን። አላህ ይስጠው ወንድማችን ዶክተር አብይም ያው እንደሚሉት በአሪፍ ሰዎች እኔ አሁን ወዳቸዋለሁ ያልኩ ሰዎች አብቾ እንደሚሉትም እሱም አዎ ለምን ቀረበ፣ ሰው ጋር ቀረበ፣ ወጣቱ ቀረበ፣ ረመዳን ላይ ሰውን ሰበሰበ። ከዛ በፊትም አየነው እንደሚያረገው ነገሮችም እንደምናየው ባለፈው አየነው ምርጫ ቀን ላይም እንዴት ነው ቄራ ጋር ራሱ ልጆች ምናምን ስቴዲየም ላይ ይሄ ሁሉ አቀረበ። አብይ እንደዚህ ያረገ። ግን አብይ ብቻ አይበቃም። ወረዳ ያለውም እንደዚህ መስራት አለበት። ቀበሌ ያለውም እንደዚህ መስራት አለበት። ይሄ ቢሮክራሲ ይሄ ምናምን ያ ነገርን መውደቅ አለበት። ፖሊስ ማድረግ አለበት፣ ፌዴራል ማድረግ አለበት፣ ወታደር ማድረግ አለበት፣ ሊስትሮ ማድረግ፣ ሁሉም እንደዚህ ማድረግ አለበት። ስለዚህ አንድ ከሆን ማንም ይሄ አይደለም ማንም እና የራሳችን ነገርም ማንጸባረቅ አለብን። ከሀገራችን በላይ ብሔራችን መውደድ የለብንም። ከሀገራችን በላይ ሃይማኖታችን መውደድ የለብንም።
እውነት ነው፣ እውነት ነው።
እኔ አሁን ዛሬ ከሀረር ማህበረሰብ ሆኜ እኮራለሁ ሀረሪ መሆኔ፣ ግን ኢትዮጵያዊ ነኝ እኔ አውቃለሁ። በቃ enough point፣ ድርድር የሌለበት ነገር ነው። የትም አሜሪካ ሁኚ አንቺ ፓስፖርትሽ ነው አሜሪካዊ ነው እንጂ አንቺ አሜሪካን አይደለሽም። Enough። እኔ ሙስሊም ልሆን okay፣ ሙስሊም ነኝ። ከዛስ እስልምናን መንጸባረቅ አለብኝ በመልካም ነገሩ እንጂ ሌላው መጥላት የለብኝም ወይ ሌላ ሙስሊም ወንድሞቼ መጥላት የለብኝም። አከሌ ጓደኛ ክርስቲያን ነው ወይ ኦርቶዶክስ ነው ወይ ፕሮቴስታንት ነው፣ ሌላው መጥላት የለበትም እኮ። እኛ እኮ የተወዳደርን ያለን አይደለም። Target ኣችን ሁሉም አንድ ነው። መንገዳችን ይለያል። ዛሬ ሁላችንም ወደዚህ ስቱዲዮ መምጣት ብንፈልግ አንቺ በላይ ባራዳ ከመጣሽ፣ እኔ በጨው በረንዳ ከመጣው፣ ሌላው በቦሌ ከመጣ ዞሮ ዞሮ በሰዓታችን ስቱዲዮ ውስጥ መገኘት አለብን ነው።
ልክ ነው።
አበቃ ይሄ ነው። ዛሬ እኔና አንቺ ነው የምንታየው። ካሜራ ጀርባ በጣም ብዙ ሰው አለ። ሁሉም ከተለየ ቦታ አለ። ግን አሁን የት ነን እኛ? አንድ ቦታ ላይ ነን። ልክ እንደዚህ target ኣችን አንድ መሆን አለበት። መንገዳችን ቢለይ መጣላት የለብንም። ይሄ ትልቅ ኢትዮጵያ ሰው መስማት ያለበት ነው። ግን አረቡ ዓለም ራሱ በሁለት ተካፍሏል። አረቡ ዓለም አሁን እንዳልነው አረብ ሊግ ምናምን ያደረጉት meeting እንዳለ ይሄ ያው ስብሰባ ምናምን ያው ረጅም ጊዜ አልተገናኙም እንዲገናኙና በዛውም ስብሰባ አድርጎ ሻይ ቡና እንዲሉ ነው እንጂ። በጣም አመሰግናለሁ። ያው ከዚህ በላይ እንዴት እንዲወፍር ነው ከዚህ ስቱዲዮ ነው መሰለኝ።
አይ አስታውሰህ እንድትወጣ ነው ቢያንስ።
እና የሆነ አሁን እንዲሰባሰቡ ምናምን ነው እንጂ ያውቁታል ያውቁታል። ግድቡ 2015 ላይ ግብጽ ፈረመች። ሙሌቱ በ7 ዓመት እንደሆነ ተስማሙ። ከዛ በፊት እነሱ አሁን የሚጫወቷ ጨዋታ አለች።
السلام عليك يا رسول الله السلام عليك የሞላው ጥላ السلام عليك يا شموس الله السلام عليك የኔ ዘንፋላ السلام عليك የኔ ዘንፋላ።
السلام عليك يا رسول الله، السلام عليك يا مولاه، السلام عليك يا شموس الله، السلام عليك يا نزم السلام عليك يا نزم.
አጅሬ ፍቅር ሓለቱ ላይቻል ላይለመድ ሲያስፈኝ ያድራል ሌሊቱን ያስነከረ ከመድ።
ያልተቀመጥኩ አርፌ እግር ኖሮኝም አልሄድ ነገር ዓለሙን ያስጠፋል ሩቅ ያለን ሰው መውደድ።
አላስተረፈም ሲጋረፍ የናፍቆት ሆነ ዲዱ ቢለየው አይደል ገላውን ስቅስቅ ያለሎት ግንዱ።
السلام عليك يا رسول الله، السلام عليك يا مولاه، السلام عليك يا شموس الله، السلام عليك يا نزم السلام عليك يا نزم.
አብዱላህ ብኑ ሰላም ተዚህ ላይ ያለው ከላም
እንዴትም ገባ ለኢስላም ታሪኩን ስማ ማሰማም የአይሁዶቹ አለቃ ነበርኩኝ ያን አስተማሪ ተውራትን ባገላብጠው ሲፋውን አረገኝ ቀሪ።
አይቼው እንድረጋጋ ወጣሁ ሌቱ እንደነጋ ተቀምጦ ነበር ከቦታው አድሮ ካንሷሮቹ ጋር።
ደርሼ ያየሁት ጊዜ ተጠፋኝና ምለው ውበቱን ለመግለጽ ሽቼ ሐርፍ ማቅምም አጣ።
በሃይባው ብለው አልቀምቀም እኔም አመንኩ እንድጠቀም ሲላናግሮኝ ነው ቁንጂናው ውሸትም ከኔ አልፈለቀም።
السلام عليك يا رسول الله، السلام عليك يا مولاه، السلام عليك يا شموس الله، السلام عليك يا نزم الله، السلام عليك يا نزم الله.
የሚያምረው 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 የዜኔ ፊት ጸዳሉ ይመሰክራል በቃሉ ይዳል ለሚታደሉ ሙጅዛ እኮ ነው ጀማሉ። በዩሱፍ በኩል ያለፉ ጣቶቻቸውን ሲቀጥፉ የቁንጅና ዋጫንፎ አላሲል ቢል ነበር ወስፉ። እነዚያም ወይዛዝር ኸበር ለአይሸቱ ቢወራ እንደዚህ በማለት ነበር ጀማሉን የምታብራራ።
يا جمال يا ጀማል يا جمال يا جمال يا جمال يا جمال العالم የኔም ባል ግንባር ቢያዩማ ወይዛዝርቱ በሙላ ልባቸውን ነበር የሚቆርጡ በእጃቸው በያዙት ቢላ። መች ሚታይ ሆኖ እንደ ቀላል ውበቱ ልብ ይገላል። አንሰፈሰፈኝ ናፍቆቱ ሳላየው በሩቁ ያን ጀማል ያ ጀማል ዘይንዬ ናፍቆቱ በኔ ከአቅሜ በላይ በረታ። ከእህል ከውሃ አጣላኝ ከፌሽታ ከሳቅ ጨዋታ ከጤናው ደመነነኝ ከረፍትም ሆነ መኝታ።
ወዳጄ ወዳጄ በፍቅር መያዝ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ ሚፈሰው ወዳጁን ናፍቆ እና ወዳጄ ወዳጄ ማፍቀሩን ሊሰውር ሽቶ ቢጫወትም ቢዘነቅም ልቡ በሐዘን ታርዞ በጥርሱ ዳኢም ቢስቅም ፍቅር ኃይል አለው አንተዬ በዋዛ አይደበቅም ወዳጄ።
መች ሚታይ ሆነ እንደ ቀላል ውበቱ ልብን ይገላል። አንዘፈዘፈኝ ናፍቆቶ ሳላየው በሩቅ ያንጀማ።
ዘይንዬ ናፍቆቱ በኔ ካቅሜም በላይ በረታ፣ ከእህል ከውሃ አጣላኝ ከፌሽታ ከሳቅ ጨዋታ።
በፍቅር መያዜ ይፋ እንዳይወጣብኝ ታምቆ ተናገረብኝ እምባዬ የሚፈሰው ወዳጁን ናፍቆ።
السلام عليكم أحمد يا حبيبي، السلام عليكم يا مسكي وطيبي، السلام عليكم يا طبيبي.
السلام عليكم أحمد يا حبيبي، السلام عليكم طه يا طبيبي، السلام عليكم من رب السماء، السلام عليكم يا مسكي وطيبي.
السلام عليكم يا روح الوجود، السلام عليكم يا حبيب القلوب، السلام عليكم يا روح القلوب، السلام عليكم يا بدر التمام.
السلام عليك يا شموس الله، السلام عليك السلام عليك يا
አያችሁ ልጆች፣
اللهم لبيك لبيك لا
ሰኔ 26 እና 27 ደምቆ በዋለው የአረፋ ፌስቲቫል ላይ ያልታደማችሁ ብሩህ ልጆች እንኳን ደስ አላችሁ።
والملك لا شريك
በተሳታፊ ብሩህ ልጆችና ወላጆች ጥያቄ መሰረት ተናፋቂው ልዩ የአረፋ ፌስቲቫል እኮ ሊደገም ነው።
شريك لك لبيك إن الحمد
ተናፋቂው ልዩ የአረፋ ፌስቲቫል እንዴት ደስ እንደሚል አያችሁ ልጆች።
لا شريك لك لبيك الله.
የሀጅ ክንውኖችን በተግባር የምንማርበት፣ ደስ በሚሉ መጫወቻዎች የምንዝናናበት ልዩ ፌስቲቫል በአማረና በደመቀ መልኩ በድጋሚ ሐምሌ 4 በጎልፍ ክለብ። ያልመጣችሁ ልጆች ሁላችሁም ተጋብዛችኋል።
لبيك اللهم لبيك.
የመግቢያ ጥቅሉ እንቁላል ፋብሪካ ፓዊ ህንፃ ቢሮ ቁጥር 602 ላይ እንዲሁም በዕለቱ በፌስቲቫሉ መግቢያ በር ላይ ተዘጋጅቷል።
لك والملك
لا شريك لك لبيك اللهم
ተናፋቂው በድጋሚ
لبيك لا شريك لك لبيك።
2011 ላይ ረብሻ ነበረ ግብጽ እና እኔ የኖርኩበት time ነበረ እዛ ላይ revolution ስለነበረ ያ revolution ተጠቀሙት። አይደለም አይደለም፣ ግድቡ መጀመሪያ ግድብ ኢትዮጵያ መስራት ሀሳብ የነበረባት 1972 ላይ ነው። እነሱ October ጦርን ሳይጀምሩ ነበራት ኢትዮጵያ። ሀሳቡም የአሜሪካን የሆነ advice የሚሰጥ ቢሮም ሰጣችሁ ሁሉ ነገር በይሄ ቁመት ነበረ፣ በይሄ ሙሌት ነበረ። እሱ አይደለም ተቀያየሩ ሀሳብ ጋር። ከዛ 1996 ላይ ባለፈው ጠቅላይ ሚኒስትር ያለ መለስ ዜናዊ ያለ ተወያዩበት። ሲወያዩበት የእነሱ ጀነራል አለ ይሄ ላይ any documentary ላይ የነሱ ላይ ተገኙ ይችላለች፣ ዩቲዩብ ላይ ተገኘዋለች አለ እኒህ አበሻዎች ራሳችሁ ሰው መሰላችሁ አለ። ግድብን ለመስራት ገና ያስባሉ። ናይል ምንም የተለየ ቦታ ላይ አንድም ሀገር ግድብ መስራት የለበትም ተናግሯል። ከዛ 2005 ላይ meeting ነበራቸው። ከዛ በአፉ ያወጣው አሁን የውሃና ይሄ energy ሚኒስትራችሁ ዶክተር መሐመድ አብዱልዓጢ በአፉ ያለው እኔ ስብሰባ የጀመርን ስለ አባይ ግድብ ከ May 2006 ላይ ጀምሮ ነው ይሄ ጭቅጭቅ ላይ ያለ ነው አለ። ከዛ መጣሽ 2010 ላይ የናይል ውሃ ምንጭ ሀገራቶች አንቲቢ ላይ ፍርማ ፈረሙ፣ ተስማሙ። ያልተስማማ ሀገርም አለ። ይሄ ሁሉ የታወቀ ነው። ከዛ በኋላ ነው እነሱ እቺ ችግራችን ተጠቀማቸው። ከዛ አሁንም ምን አለ ግብጽ ላይ ሁለት part ናቸው። Muslim Brother ምናምን የሚደግፍ part እና ወታደሩ የሚደግፍ part አለ። ወታደር የሚደግፍ part አሁን ይሄ revolution እና Muslim Brother ኦች ነው ይሄ ጉድ ውስጥ ያደረጉን ይላሉ። Muslim Brother ኦችና ይሄ ተቃዋሚዎችም ምን ይላሉ? ይሄ ወታደር ነው እጅ ሰጣና 2015 ላይ ፍርማ ፈርሞ እኛን ጉድ ያደረገን ይላሉ። እነሱ ራሳቸው አልተስማሙም። ግን እነሱ ጥንካሬ ቦታቸው ላይ ሚዲያ ነው
አላቸው። ጠንካራ
ናይል ሳት በሙሉ የነሱ ነው። በቃ enough በቂ አንድ ቻናል ሁለት ቻናል ሽም አንድ ሰዓት ሙሉ የነሱ ነው። እኛ እኮ ኢትዮጵያ okay ሳት አመንጣለች። አሁን ኢትዮ ሳት አለ በአማርኛ። አማርኛ በቂ አይደለም። አማርኛ በፍጹም በቂ አይደለም። አማርኛ ለኛ ነው፣ ለ100 ሚሊዮን ኢትዮጵያዊ ነው በቃ ወይ 120 ሚሊዮን ኢትዮጵያዊ በጣም focus ማድረግ አለበት ስልጣን ላይ ያለ ሰው ይሄ ላይ በአረበኛ ለምን ዋና አረበኛ እነሱ የሚነካችሁ ይሄ ነው። እኛ መንግስታት እንዲያውቀው አንፈልግም። ራሱ ጉዳይ ነው መንግስት ህዝቡ ነው።
ህዝቡ ነው እኛም ችግራችን ከህዝቡ ጋር ሳይሆን መንግስቶቻችንና ሀሳቦቻችን ለማንሸራሸር
አሁን interview ስናደርግ ለምሳሌ እኛ አሁን በአንድ ቀን ለስድስት ቻናል ወይ ለአምስት ቻናል እናደርጋለን። በስካይፕም ሆኖ ምንም ሆኖ ሁሉ message ኣችን ህዝቡ እንዲያውቅ ነው። ቁጭ እኔ አሁን ምላት ቃላለች ቁጭ ብሎ ትንሽ ህዝቡም አንድሮይድ ስልክ አለው ወይ አፕል ስልክ አለው search አርግ ምንድናት ኢትዮጵያ ምንድናት ለነሱ ማወቅ አለባቸው እኮ። October ጦር ላይ ግብጾች ሲሳተፉ እኔ በአፉ ያለኝ ግብፅን ለ20 ምናምን ቀን የመራት ሰውዬ ጀነራል አህመድ ሸፊቅ ያው አየሽ ኢንስታግራም ላይ እንደዚህ ተገናኝተንና በቃሉ ያወራኝ ግብፅን ታሪክ ላይ ያለ አልጄሪያ አገዘቻት፣ ኢራቅ አገዘቻት። ሳዳት ባፉ አለ እኔ ጦር ሳይኖረኝ ሚሳኤል ሳይኖረኝ ዓለም በሙሉ ለኔ sanction ካረገ ኢራቅ ነው የሰጠኝ አለ። ኢትዮጵያ ወታደር ኢትዮጵያ አግዟል፣ ኢትዮጵያኖቹም አገዙ። ልክ ይሄ ነገር ግን እነሱ ከሚያውቁት በላይ እኛ ማህበረሰብ አብዛኛው አያውቀውም እኮ ይሄ ነገር ማወቅ ያለበት ነገር ነው።
በጭራሽ በጭራሽ
ይሄ ምን ያህል ስምምነት እንደነበረው ይሄ ሁሉ
ይመስለኛል። እኛም ለማወቅ ፍላጎት እንኳን ቢኖረን document ኦቻችን ውስኖች ናቸው። ማለት የፈለግከውን ነገር ለማግኘት ያው ኢንተርኔት ነው። ኢንተርኔትም የተበወዘ ሊኖረው ይችላል። ግን እንደዛም ሆኖ clear የሆነ resource አይኖረንም ብዬ አስባለሁ።
እዩ clear የሆነ እንደዚህ ወይ documentation የተሰወሰ ብቻ ሳይሆን እኛ አሁን አብዛኛው ሰው search ሲያደርግ በምንድን ነው የሚያደርገው?
ኢንተርኔት።
አዎ ኢንተርኔት ሲያደርግ በምን ቋንቋ ነው የሚያደርገው?
እንግሊዘኛ።
Okay ጥሩ። እንግሊዘኛ ላይ ስንት percent ነው የሚያደርገው ያለው? ስንት ሰው ነው በእኛ ማህበረሰብ እንግሊዘኛ የሚችለው? ትንሽ ነው፣ ብዙ አይደለም።
ህዝቡ ሁሉ እንግሊዝኛ ይማር ወይ አረበኛ ይማር ማለት አይደለም። ከተማረ በጣም አሪፍ ነገር ነው። ግን ካልተማረ፣ ካልቻለ አረበኛ የሚችል እንግሊዝኛ የሚችል researcher ኦች ይሄ ነገርን ወስደው ቀርጾ ምናምን አድርጎ አስተርጉሞ በ live ላይ መውጣት፣ በይሄ ላይ እናወጣዋለን፣ በ live ላይ ወጥቶ documentary ነገር እንዳልኩሽ ቅድም ዘፈን መደረግ ይሄ ሁሉ ነገር አለ። አሁን ግብጾች እናያቸዋለን። በፍጹም በፍጹም እርስ በርስ አይስማሙም። ግን በአገር ጉዳይ ለምንድን ነው እንደ ትልቅ ነገር ፊት ለፊታችን ለመቆም የሚሞክሩት? አንድ ላለመሰበር፣ ሁለተኛ ላለመሰበርስ በምን background ነው የመጣችው?
ላለመሰበር፣
ግብጽ ላይ ማንም ወጣት 18 ያለፈ ወጣት military ግዴታ ይገባል።
military እኛ ሀገር ግን እንዴት ነው?
እኛ ሀገር አያውቁትም። ብዙ ዓለም ሀገር ላይም የለም። ግን ይሄ ሀገር በቃ የሀገራቸውን military የሆኑ ግዴታ ወታደር ሁሉም ወታደር ይሁን ማለት አይደለም።
እውነት ነው። ግን አንዳንድ ሀገሮች
ቢያንስ አጭር ኮርስ አሁን 6 ወር ወይ 3 ወር ወስዶ ስነ ምግባር ከለመድሽ አንቺ ህግን ተከብራለሽ።
ለመያዝ
አሁን ቢሮ ትሄዳለሽ። የሆነ ቢሮ ከሄድሽ እኮ 11 ለ11 10:30 ከሄድሽ በቃ system የለም ይሉሻል። የለም ወይ እቃቸው የሰበሰቡ ታያቸዋለሽ። ግን ወታደራዊነት ካለፉና ስነ ስርዓትን ቀጥ ብሎ ካለፉ ለ11 አምስት ጉዳይ ብትሄጂ ራሱ ሰዓት ካለ ይሰሩልሻል። ወር መጨረሻ ላይ ትመጣለሽ። System የለም ነው በቃ የታወቀው እኛ ሀገር ላይ system የለም። Any ወር መጨረሻ ላይ system የለም። ለምንድን ነው? አዎ system down ነው። ለምን down የሚሆነው ወር መጨረሻ ላይ?
መፍትሄ የሚሰጠው
በቃ ስራም ብዙ ስለሚሆን pressure ም ስለሚፈጥር ያ pressure ለመፍጠር ግን አንቺ ላይ ትልቅ ነገር ነው የሚያደርጉብሽ። ይሄ ሁሉ ነገር አሁን የወታደራዊ መገለገል ካለ ወይ በትምህርት ቤት ራሱ እኛ አሁን እዛ ሳውዲ እያለን ከሻፋ የሚባል ነገር ነበረ።
አዎ ስካውት አለ፣ እኛ ሀገርም አለ ስካውት፣
ግን ብዙ አይታወቅም። እዛ በመንግስት ደረጃ ድጋፍ አለው። ወታደራዊነት ግዴታ የለም እዛ ሳውዲ። ግን አሁን እንወጣለን፣ በረሃ ወጥተን የተወሰነ ጊዜ እንኖራለን። አንዳንዴ አንድ ሃይላንድ ሰጡሽና በቃ በአንድ ሃይላንድ 2 ሊትር እሷ ናት የምትጠቀሚባት ቀኑን ሙሉ ሊሉሽ ይችላሉ። ሽንት ቤትሽም ውዱእ ማድረግሽም ለመስገድ ምናምን ለመጠጥ አለ የተወሰነ እሱም አለ quantity አለሽ። ይሄ ያስተምርሻል።
Challenge ማድረግ።
አዎ challenge ማድረግ ያስተምርሻል።
እንደውም እንደ ስካውት ከተባለ የዛሬ ዓመት አረፋ ላይ ራሱ እጅግ በጣም ትልቅ ስራ የሰሩት እነሱ ናቸው። ማለት በበጎ ፈቃደኝነት ነው የሚሰሩት ይሄንን ስራ፣ ግን በጣም manage አድርገው ከመንግስት እኩል ሰርተው አገልግለው ሙስሊሙ ማህበረሰብ ያለፈበት ጊዜ
እሱ ነው። እና ይሄ ነገር ሁሉ እኛ ጋር መደረግ አለበት ግዴታ። በጎ ፈቃድነት ዛሬ እሰጣለሁ ምን አገኛለሁ መሆን የለበትም። ሁሉም ሰው አሁን ትምህርት ቤት በትምህርት ቤት ኳስ እንደሚጫወቱ ምናምን ትምህርት ቤት ውስጥ ራሱ የሆነ ልጆችን የሆነ ሀሳብ ሰጥቶ ሌላ ትምህርት ቤት ጋር መወዳደር፣ ትምህርት ቤትና ትምህርት ቤት የሆነ visit ማድረግና trip ማድረግና ይሄ ትምህርት ቤት ምን አለው እንዴት ነው ከፍታ ትምህርት ቤት የሚባሉት። አሁን እኛ ሀገር ላይ ለምሳሌ በጣም ውድ ትምህርት ቤት የሚሆነው አንድ ማህበረሰብ ነው። ነገ አንድ ቢሮ ሊሰሩ ይችላሉ። ከዛ የተመረቀና ከመንግስት ትምህርት ቤት የተመረቀ ግን ላይስማሙ ይችላሉ። ግን ከትምህርት ቤቱ trip ካረጉ እዛ ትምህርት ቤት ሄዶ ሳምንት እዛ ካለፈ በትምህርት ደረጃ እንዴት ያኛዎቹም እንደዚህ እንደመጣ ነገ የራሱ እቺ እነዚህ ማስ የሀብታም ልጆች ናቸው፣ እነዚህ ማስ እንደዚህ ልጆች የሚባል ነገር ይጠፋል። አዎ ትልቅ ጊዜ ያስፈልገዋል። ረጅም ጊዜ ትልቅ ስራ ያስፈልገዋል። በጣም ትልቅ ስራ ያስፈልገዋል። ግን እኛ አንድነታችን ለነሱ መሳየት መቻል አለብን። ማንም አገር ኢትዮጵያ አንድነቷ ማወቅ አለበት። እንኳን እነሱ ተሰብስቦ ሳይሆን አየናቸው አምና ምናምን ላይ አሜሪካ አሁን ማዕቀብ አረገች፣ ትራምፕ በስፋ አርቷል ምናምን፣ ግን ምንም ኢትዮጵያ ውስጥ ያደረገው ነገር የለም። ይሄ ለማድረግ ግን ይሄ ነገር እንዲጠነክር ግን በአፍ ብቻ አይደለም፣ ሁላችን መስማማት አለብን። ሁላችን እንዳልነው አሁን ከምርጫ በኋላ ከሚነግስ ያለ ሰው እስከ ትንሹ ሰው ሁሉም መታወቅ አለበት። ሁሉም አንድ መሆን አለበት። ለአንድ ኢትዮጵያ ብቻ ማሰብ ነው ያለብን። እንኳን ከአንድ ኢትዮጵያ ይልቅ ካለፍ ለአንድ አፍሪካ ማሰብም ከቻል በጣም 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 ጥሩ ነገር ነው ይመስለኛል። እና ለነሱ ይሄ ነገር አሁን መስተላለፍ አለበት። French የሚችል በ French፣ አረበኛ የሚችል በአረበኛ፣ እንግሊዝኛ የሚችል ሁሉም በአቅሙ፣ ግን ሁሉም አንድነት ማሳየት አለብን። አንድነት ካሳየን አሁን ለምሳሌ አንድ አንበሳ አንበሳ ነው አይደለም? የሆነ የበሬዎች በየጊዜው shift ያደርጋሉ ከቦታ ቦታ ዝናብ ሲመጣ። 100,000 በሬ በአንድ ጊዜ ሲያልፉ መሀላቸው ትናንሾችና ልጆቹ ያርጉና ትላልቆች ነው የሚከቧቸው። 100,000 በሬ 10 አንበሳ ወይ 100 አንበሳ አይደፍርም።
ልኩን ያውቃል።
በቃ ልኩን ያውቃል። ከደፈረም እንደሚጎዱት ያውቃል። አንድ እሱን በደንብ ማሰብ አለበት። ሁለተኛ አሁን wolf ذئብ፣ እነሱ በአንድ ቦታ ወደ አንድ ቦታ wolf ኦችን ጉዞ ሲጀምሩ ፊት ለፊት ጠንካራና አለቃ ፊት ለፊት አይቀመጥም። ሽማግሌ፣ የተወለደ አዲስ፣ ሴቶችን፣ እናቶችን ፊት ለፊት ያደርጓቸዋል። በጎንና ጎን ወጣቶች፣ leader ኡ ከኋላ ጎንና ጎንና ከኋላ ወጣቶችና ጉልበተኛዎች፣ ከኋላ leader ኡ ከኋላ ጀምሮ ወደፊት የተዟዟረ ራሱ በጉዞ ላይ ያያችሁ ሁሉም check ያደረገ ይመጣሉ። ፊት ለፊት ደካማን ያስቀምጡ አዎ፣ ፊት ለፊት ያስቀምጥ ደካሞችን ያስቀምጡበት reason ጠንካሮች ፊት ለፊት ቢሆኑ ከኋላ ያሉ ለመጠቃት በጣም easy ነው፣ ቀላል ነው የሚሆነው።
ይሄ እንኳን በእንስሳ ደረጃ ነው።
ሁለተኛ ባይጠቁ ራሱ ምንም ጥቃት ባይመጣባቸው ይጎዳሉ። ለምን? በከባዱ ሰው ጉልበት፣ በከባዱ እንስሳ ጉልበት፣ ጉልበት የሌለው እንስሳ ስለሚጎዳ ነው። በይሄ ራሱ ትልቅ ትምህርት መውሰድ አለብን።
በጣም በጣም።
ትልቅ ትምህርት መውሰድ አለብን። እኔ የምለው ያው እንዳልኩ እንደ ኢትዮጵያ ሕዝብ በሙሉ ይሄ level ላይ ነኝ፣ ይሄ ዝቅ ያለ level ነው፣ ይሄ እንደዚህ ነው፣ ዝቅ ያለ ስራ ነው፣ ይሄ ዝም ብሎ ስራ ፈት ነው ቁጭ ብሏል። ይሄ ሁሉም ማሰብ፣ ሁሉም እንደ አንድ ማሰብ አለበት። Normally እንኳን special case እንዳሁን ያለንበት special time ነው። እኛ ያለንበት በጣም ከባድ time ነው። ምርጫችን ብዙ ሰው አይን አወጣለታለሁ፣ ግድባችን ብዙ ሰው እንደዚህ ኢትዮጵያን እድገትና ኢትዮጵያን ብልጽግና ብዙ ሰው በቃ የሆነ እንከን እንዲፈጥርበት ነው የሚፈልገው። ስለዚህ ምንለው ከቻል እንመሳሰልና አንድ እንሆን። መመሳሰላችን no አይሆንም ከተባል target ኣችን አንድ ይሁን፣ ሁሉም በራሱ መንገድ ይሄድ። ግን የቺ target ን እንደ 10 target እንዳናረጋት። 10 target ካረግናት 100 ሚሊዮን ነን ካል 10 10 ሚሊዮን እንካፈል ነው። በጣም ቀላል እንሆናለን። ልክ እንደ እቺ ብስኩት አሁን ነክሰሽ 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 ነው አይደለም የምትበይው። በአንዴ ካስገባሽው ልትውጡ ሊያንቅሽ ይችላል። እኛ ጠላቶች ራሱ እኛን ለመጥቃት ሲፈልጉ መብላት ራሱ አይችሉንም። ቢያስቡ ራሱ እዚህ ጋር እንደ የሆነ እንደምንቆምላችሁ ጉሮሯችሁ ላይ ማወቅ አለባችሁ።
እናንቃቸዋለን።
አዎ እሱ ነው እና ይሄ ነው የምለው። እንግዲህ መጨረሻችን አሪፍ ይሆን ብዬ እመኛለሁ።
አሚን። እንግዲህ ዛህድ ስለነበረን ቆይታ በጣም አመሰግናለሁ። እጅግ በጣም ብናረዝመው
እኔም በጣም አመሰግናለሁ።
ጥሩ ቆይታ ነበረን። ተመልካቾቼም ጥሩ ነገር እንደያዙበት ተስፋ አረጋለሁ። በስተመጨረሻ ደግሞ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እኔ ማስተላልፈው ያው ቅድም ባልኩት ነገር ነው። ወላ በዛም ሁሉም አንድ ቢሆን፣ ሁሉም እንደምናየው በይሄ ስም በተራ ተራ ነገሮች ይሁን እንደ ትልቅ issue እንዳይሆንልን፣ የመንገድ ስም የምናምን ስም የምናምን ያለ እንደ ትልቅ ይሄ ነገር እንዳይሆን፣ አዎ እንዳንከፋፈል በቻልን ያህል ፊትና በርን መዝጋት አለብን። ፊትና በር ዘግተን ማለት challenge እንዳንዳረግ ማለት አይደለም፣ በፍጹም እንዳናገጫቸው። ግን ረብሻ የሚያነሳ፣ ፊትና የሚያነሳ፣ እንቅፋት የሚሆንልን ነገር ከቤታችን ጀምሮ፣ ከቤት ጀምሮ ዛሬ የአንድ ወጣት እህቱን እንደዚህ ለምን አላረግሽም ብላ እንደዚህ ብሎ በቃ ማለፍ ካልቻለ ትልቅ እንቅፋት ነው የሚፈጠረው። አንድ ባል ለሚስቱ ወይ አንድ ሚስት ለባሏ እንደዚህ ለምን አረክ ብላ ወደ ፍቺ ደረጃ ሊደርሱ ይችላሉ። ጎረቤትም ሊጣላ ይችላል። ማለፍና አንድ የሚያደርገን ነገር ላይ በጣም ትልቅ focus ማድረግ አለብን። ይሄ ለህዝቡ ነው። ለመንግስት ምለው ብዙ ኢትዮጵያን invest የሚያስገባ ነገሮች ብዙ አሉ። ለኢትዮጵያ እንደ ቱሪዝም ምንም አልሰራንም። ቱሪዝም ላይ ማየት አለብን። ብዙ አሁን ቱሪዝም ላይ እኛ ሰርተን የምንሰማው በሰው ስንሰማው ኢትዮጵያ በጣም አሪፍ ሀገር ናት፣ ምን ሀገር ናት፣ ግን ቱሪዝም ኢንዱስትሪ በጣም ውድ ነው ኢትዮጵያ ውስጥ ብዙ ቦታዎችም የሉም። ይሄ ኢትዮጵያ በብዙ ነገር ሊጠቀምበት ይችላል እንደ መንግስት እና አንዳንድ ነገሮች እንደ ኢንቨስተሮች የሚያደርጉ ከውጭ የሚሆነው ያው መንግስት አስቡበት ሊሆን ይችላል፣ ለትዝታ ነገር ነው የምንለው እንጂ አሁን ለምሳሌ እኛ ሀገር ላይ pure አንድ ብርጭቆ ወተት በመጠጣት እቺ አንድ ብርጭቆ ወተት ስንትና ስንት ነገር ስንትና ስንት ሰው ቤት ትከፍታለች። ለምሳሌ cheese፣ የተለያየ አይነት cheese ቢወጣት፣ yogurt፣ የተለያየ አይነት yogurt ቢወጣት፣ አይብ ምናምን ይሄ የሚወጣው ነገሮች፣ ቅቤ ምናምን የሚወጣው ነገር ይሄ ሁሉ እኛ ሀገር ከሌለ ከውጭ ያሉ ሰዎችን ጋብዘን idea ችሁ share አድርገን፣ አዎ፣ አቅምም ያለው እኛም ያደርገን እኛም ህዝቡም ይጠቀማል። ለህዝቡም ትልቅ ነገር አሁን ያው እንዳየነው አሁን ዶክተር አብይ ወንድማችን ቴሌ ምናምን ላይ እንዳደረገው ነገሮች ብዙ ነገር የምንጠቀምበት ነገር አለ እና ይሄ ላይ ትንሽ focus focus ብቻ፣ ያ ነገር የሚያስፈልገው ምንም የለም። Focus እና focus ብቻ ነው። Focus ሁሉም በቦታው ካረገ አሪፍ የሚሄድና አሪፍ የሚሆን በጣም ይመስለኛል። እና ይሄ ነው ያለኝ message። አንድ ብንሆን ከአሁን በላይ በጣም እናምራለን። በጣም grace ይኖረናል። በጣም ሰው ልብ ውስጥ ፍራቻም እንለቃለን፣ እንፈጥራለን።
እንግዲህ ሳንዘጋ በፊት ደግሞ መለያያችን ድምጽ ቢኖርህ ነሺዳ ጋብዘን ልልህ ነበረ፣ ግን እስቲ በግጥምህ ደግሞ እስቲ እንስማ።
ያው ድምጽ ያህልም ብዙም ይሄ ያህልም ባይኖረኝ ግን ግጥም ላይ ብንመጣ በጣም ወዳት ግጥም አለች ከድሮ ጀምሮ። ያው ትምህርት ቤት አራተኛ ክፍል ላይ ነው የተማርነው። ለኢማም ሻፊዒ ዓለይሂ ሰላም ያሉት ግጥም ነው። ያው ዓለይሂ ሰላም የምንለው አህለል ቤት ስለሆኑ ነው፣ እሱ ነው። አሁን ግን በአሁን ያለት እቺ መጨረሻ 6 ዓመት፣ especially እቺ 2 ዓመት ይሄ በአባይ ጉዳይ ምናምን የምናገኘው በማልጠብቃቸው ሰዎች ብዙ ጊዜ መልስ ሳገኙ ወይ ስድብ ወይ ምናምን ወይ የሆነ እንደ መስፈራሪያ ቃላቶች ሲጠቀሙ ብዙ text ኦች ምናምን መጥልሻል። እሷ ግጥም ነው ሁሌ የምትዝ የምትለኝና ምልክላቸው ራሱ እንደ መልስ ራሱ አልመልስም ምትለው። አዎ፣ يخاطبني السفيه بكل قبح فخير من إجابته السكوت ይላሉ።
በአማርኛ?
በአማርኛ የሆነ ባለጌ ሰው ያወራኛል ወይ communicate በጣም ሊያወራኝ ወይ ይሄ ሊነካካኝ ይፈልጋል። ግን እነሱ ምላሽ በመስጠት ዝም ማለት ይቻላል። يزيد سفاهة فأزيد حلما። ብዙ ዝም ስለው ተናዶ በጣም extreme ብልግና ወይ extreme የሚያናደኝ ነገር ሊያረግ የሞከረ ይመጣል። ግን እኔም በጣም ትዕግስቴ more መሬት የሆንኩለት እመጣለሁ። ይሄ كعود زاده الإشعال طيبا፣ ልክ እንደ አንድ ዑድ ወይ አንድ ብኹር እጣን
እየተቃጠለ
የተቃጠለ ሲመጣ አሪፍ ሽታ እንደሚያወጣ። ሁሌ አሁን ብዙ ሰዎች አሉ። አሁን ወይ ማሰንጀር ላይ ወይ ዋትሳፕ ላይ text ኦች ማይሆን text፣ አንዳንድ ማናቃቸው number ኦች ሁሉ አሉ። የሆነ እንደ መስፈራሪያ ቃል ወይ እንደ መሳደብ ወይ እንደ ምናምን ስትይ በቃ እንደ ምንም ሳልል በቃ አሁን ራሱ ድሮ ጽፋት ነበርኩ። አሁን ልጽፍ ስል ራሱ ራሱ ይወጣልኛል አለ አይደለም፣ keyboard ላይ pick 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 አድርጌ ወይ ከሌላ ቦታ ኮፒ አድርጌ paste አድርጌ ልክላቸዋለሁ። ወላሂ ምንም መልስ የለም። የሆነ ነገር ለመሞከር ይሞክራል፣ ዝም ያለው በቃ ዝም ዝም በዛ። አዎ፣ እና ትልቅ ነገር ናት። Meaning ዋ ብንጠቀመው እኛ ጋርም በጣም አሪፍ ትመስለኛለች።
እንግዲህ ዛሂድ በጣም አድርጌ አመሰግናለሁ። የነበረን ቆይታ እጅግ በጣም ደስ ይል ነበረ። ተመልካቾቼም ጥሩ ነገር እንደያዙበት ተስፋ አረጋለሁ። ደስ የሚል አልሰለቸንም። በጣም ደስ ይል ነበረ። ቀለል ያለ ቆይታ ነበረን። እንግዲህ ተመልካቾቼ በቀጣዩ እንግዳ እስክንገናኝ ድረስ ዛሂድን ከወዲሁ እንሰናበቷለን። በጣም እናመሰግናለን። በቢላል ሳተላይት ቴሌቪዥን ስም፣ እኔም ከያስሚን ጋር በፕሮግራሚ ስም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ኢንሻአላህ ቀለል ያለ time የምናሳልፍ፣ እንደኔ ኪሎ ሳይሆን ቀለል ያለ time እንደምናሳልፍ ተስፋ አደርጋለሁ። ኢንሻአላህ።
እሺ፣ በጣም እናመሰግናለን። ቀሪ ከቢላል ሳተላይት ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትቆዩ ይጋብዛለሁ። እኔ ያስሚን ሸሪፍ ከወዲሁ እሰናበታችኋለሁ። መልካም ጊዜ።
አያችሁ ልጆች፣
اللهم لبيك لبيك لا
ሰኔ 26 እና 27 ደምቆ በዋለው የአረፋ ፌስቲቫል ላይ ያልታደማችሁ ብሩህ ልጆች እንኳን ደስ አላችሁ።
والملك لا شريك لك.
በተሳታፊ ብሩህ ልጆችና ወላጆች ጥያቄ መሰረት ተናፋቂው ልዩ የአረፋ ፌስቲቫል እኮ ሊደገም ነው።
شريك لك لبيك إن الحمد
ተናፋቂው ልዩ የአረፋ ፌስቲቫል እንዴት ደስ እንደሚል አያችሁ ልጆች።
لا شريك لك لبيك الله.
የሀጅ ክንውኖችን በተግባር የምንማርበት፣ ደስ በሚሉ መጫወቻዎች የምንዝናናበት ልዩ ፌስቲቫል በአማረና በደመቀ መልኩ በድጋሚ ሐምሌ 4 በጎልፍ ክለብ። ያልመጣችሁ ልጆች ሁላችሁም ተጋብዛችኋል።
لبيك اللهم لبيك.
የመግቢያ ጥቅሉ እንቁላል ፋብሪካ ፓዊ ህንፃ ቢሮ ቁጥር 602 ላይ እንዲሁም በዕለቱ በፌስቲቫሉ መግቢያ በር ላይ ተዘጋጅቷል።
لك والملك لا شريك لك.
لبيك اللهم
ተናፋቂው በድጋሚ
لبيك لا شريك لك لبيك።
ሞንጎዛ 30,000 ሰዎችን ያሰለሙት ዶክተር። ሙያቸው ይህ ነው አይባልም። የፖለቲካ ሰው ነበሩ። እዚሁ በሀገራችን የዛይር አምባሳደር ሆነው ሰርተዋል። በቶጎ ሎሜም የሀገራቸው እንደራሴ ሆነው አገልግለዋል። በሰሜን ዛይር የቴዎሎጂ ዩኒቨርሲቲ ፕሬዝደንትና በቫቲካን የአፍሪካ ጉዳዮች ዋና ጸሐፊ ነበሩ። ከዚህ በተጨማሪ በቫቲካን የዛይር ካቶሊካዊት ቤተ ክርስቲያን ጉዳይ ፈጻሚ በመሆን አገልግሎት ሰጥተዋል። እኒህ ጠንካራ የካቶሊክ እምነት ተከታይ እንደከፈሩ አልቀሩም። ይልቁንም እጅግ ከሰፋው የአላህ ግብዣ ተቋድሰው ለብዙ ሺህ ሰዎች መዳን ምክንያት ሆኗል። ዶክተር ሞንጎዛ። ዶክተር መሐመድ አህመድ ሞንጎዛ ይባላሉ። የዛይር ዜጋ ናቸው። ኢስላምን በጸጋ እስከተቀበሉበት ጊዜ ድረስ ቄስ ሞንጎዛ እየተባሉ ነበር የሚጠሩት። ቁጥር አንድ የካቶሊክ እምነት ተከታይና የሃይማኖቱ አስፋፊ ነበሩ። ሆኖም ከዕለታት በአንዱ ቀን አላህ ወደ ቤቱ ጠራቸው። ግብዣውንም በደስታ ተቀበሉ። ጉዳዩ እንዲህ ነው። በቫቲካን የዛይር ኤምባሲ ጉዳይ ፈጻሚ ሆነው ይሰሩ በነበረበት ወቅት ሮም ከተማ የሚኖር ያጎታቸውን ልጅ ለመጎብኘት ከቤቱ ጎራ አሉ። የሚጎበኙት ዘመዳቸው ቀደም ሲል ኢስላምን የተቀበለ ምሁር ነበር። በቆይታቸው በፈረንሳይኛ ቋንቋ የተተረጎመ የቁርአን ቅጅና ስለ እስልምና የሚዘግቡ በርካታ መጽሐፍትን ተመለከቱ። ቀስ በቀስም እያንዳንዱን መጽሐፍ ተራ በተራ መመርመር ጀመሩ። መጽሐፍቱን እየመረመሩ ከቁርአን ጋር ባመሳከሩ መጠንም የእውነት ብርሃን ጭላንጭሉ ታያቸው። ሰውየው የዋዛ አይደሉም። ጉብኝታቸውን አጠናቀው ሲመለሱ ስለ እስልምና የሚዘግቡትን መጽሐፍት በሻንጣቸው እንዳጨቁ ነበር። ሳይታክቱ አጠኑ። ዕለት ተዕለትም እንዲህ አደረጉ። በመጨረሻም የኢማን ብርሃን ሙሉ ለሙሉ በራላቸው። ቀጥተኛው የእውነትና የሕይወት መንገድ ኢስላም መሆኑን ተገነዘቡ። ጊዜ ሳያጠፉ ኢስላምን መቀበል አማራጭ አልነበረውም። በመሆኑም ቀድሞ ይከተሉት የነበረውን የካቶሊክ እምነት እርግፍ አድርገው ተዉት። የቤተ ክርስቲያን አባልነታቸውንም ሰርዘው ኢስላምን በይፋ ተቀበሉ። ዶክተር ሞንጎዛ ኢስላምን ከተቀበሉ በኋላ በመላው የዛይር ግዛት እየተዘዋወሩ ኢስላምን መስበክና ማስፋፋትን ጉዳዬ ብለው ተያያዙ። በዚህ አይነት በአንድ ዓመት ተኩል ጊዜ ብቻ 30,000 ሰዎች ኢስላምን እንዲቀበሉ አድርጓል። ዶክተሩ ኢስላምን ለማስፋፋት ለመስበክ የተያዙትን ጥረት እጅግ ስኬታማ ሆኖላቸዋል። እስካለፉት 2 ዓመታት 2% ብቻ የነበረው የዛይር ሙስሊሞች ቁጥር ዛሬ ሊታመን በማይችል ሁኔታ እያደገ ነው። በአገሪቱ የሚታየውን እስላማዊ እንቅስቃሴ አብዮት በማለት የሰየሙት የመኖራቸውን ያህል ይህንኑ ሂዳያ ወይንም ትክክለኛውን መንገድ የሚያመለክት የአላህ እጅ ወይንም የእስላም መነሳሳት ነው የሚሉ ወገኖችም አልጠፉም። ሆኖም ብርሃን ጨለማን እንደሚገፋው ሁሉ ኢስላምም የሰው ልጆችን ስሜት ሙሉ በሙሉ እየገዛ ለመሆኑ ጉልህ ምልክት ነው። ከኩፍር ዓለም ወጥተው ቀጥተኛውን የእውነት መንገድ በመከተል ለአያሌ ሰዎች ሕይወት መዳን ብርቱ አስተዋጽኦ ያበረከቱት ዶክተር ሞንጎዛ ወይንም የቀድሞው ቄስ ሞንጎዛ የቀድሞ ሃይማኖታቸውንና በዓለም አብያተ ክርስቲያናት ምክር ቤት ውስጥ የነበራቸውን ቁልፍ ቦታ በለቀቁበት ወቅት ስለነበረው ሁኔታ ሲያወሱ እንዲህ ይላሉ። እንደ አጋጣሚ ሆኖ ጊዜው የዓለም አብያተ ክርስቲያናት ምክር ቤት ጉባኤ ፓሪስ ላይ የሚካሄድበት ወቅት ነበር። በቫቲካን የአፍሪካ ጉዳዮች ዋና ጸሐፊ እንደመሆኔም በጉባኤው ላይ ለመሳተፍ ወደዚያው አመራው። የሮማው ጳጳስና ታላላቅ ሹማምንትም ተገኝተው ነበር። እናም አጋጣሚውን በመጠቀም ስለ ክርስትና እምነት ያለኝን አመለካከት ለጉባኤው ግልጽ ለማድረግ ቁርጥ ውሳኔ ወስኜ ነበር። ያኔ ጉባኤው ተከፍቶ ስራውን ቀጠለ። የአፍሪካ ጉዳዮች ዋና ጸሐፊም እንደመሆኔ በምድረ አፍሪካ ስለሚካሄደው ክርስትናን የማስፋፋት ዘመቻና እንቅስቃሴ የማቀርበውን ሪፖርት ለማድመጥ ብዙዎች በጉጉት ነበር የሚጠብቁኝ። እንደተለመደው ተራ የደረሰና መድረኩን ተረከብኩ። ከዚያም ምንድን ያደረግኩት የሮማው ጳጳስና የክርስትና እምነት ሊቃውንትን ነው በቀጥታ ግልጽ ጥያቄ የጠየቋቸው። እንዲህም በማለት ነው ንግግሬም የጀመርኩት። እናንተ ክርስቶስ ፈጣሪ ነው ትላላችሁ። ለ3 ቀናት በሞት ከቆየ በኋላ ወደ ሰማይ እንዳረገ ታወሳላችሁ። ነገሩ እንዲህ ከሆነ በእነዚህ 3 ቀናት ሰማይ፣ ምድርና መላው universe እንደምን ያለ ፈጣሪ ሊቆዩ ቻሉ? ለመሆኑ በእነዚህ ቀናት ውስጥ መላውን የዓለም እንቅስቃሴ አቀናጅቶ ሲመራ የነበረው ማን ነው? ወይንስ የዓለም እንቅስቃሴ ሞቶ ነበር? ይህ እየተከታተላችሁት ያለው እምነት ትክክል አይደለም። እናም መልሳችሁን ስጡኝ በማለት ንግግሬን አቆምኩ። በወቅቱ ለውይይት የሚጋብዝ የመንደርደሪያ ሐሳብ ከተሳታፊዎች እጠብቅ ነበር። ገጠመኙ ግን ፍጹም ያልጠበቅኩት የሚያስገርም ነበር። ከሃዲ ነበር ያሉኝ፣ የሃይማኖቱን ምስጢር አባካኝ የሚሉና ሌሎችም ተራ ስድቦች ከየአቅጣጫው ጎረፉ። የሮማው ጳጳስም የቤተ ክርስቲያኗን አባልነቴን መሰረዙን ወዲያውኑ አስታወቁ። ወደ አገሬ እንደተመለስኩም ከስራዬ ተባረርኩ። የዓመታት ቅርሴ የሚንቀሳቀስም ሆነ የማይንቀሳቀስ ንብረቴ ሁሉ ተወረሰ። እኔ ደግሞ እስላምን በይፋ እንደምቀበል አስታወቅኩ ብለው ነበር። ከዚያማ ዶክተሩ ስለ እስላም ይበልጥ ለማወቅ በንባብ ተጠመዱ። ትክክለኛ ግንዛቤ ሲያገኙም በወቅቱ በዛይር የሱዳን እንደራሴ በነበሩት አምባሳደር አብዱልከሪም አማካኝነት የኢስላም ሕግ በሚፈቅደው መሰረት ኢስላምን ሙሉ በሙሉ ተቀበሉ። ጉዳዩ የብዙ ሰዎችን ትኩረት የሳበ ነበር። አያሌ ጓደኞቻቸውና ወዳጆቻቸው ቀርበው ቢያነጋግሯቸውም ዶክተሩ ከዓላማቸው ፍንክች የሚሉ አልነበሩም። እንዲያውም ያወቁትንና የተረዱትን ማስተማር ጀመሩ። በቅድሚያ 5 ከፍተኛ የካቶሊክ ቀሳውስት በእርሳቸው አማካኝነት ሰለሙ። ከዚያ ደግሞ በአንድ ጀንበር 30,000 ሰዎች ሰለሙ። የሞንጎዛ በእውነተኛው ጎዳና መመላለስና ኢስላምን ለማስፋፋት የጀመሩትን ትግል ለማኮላሸት አንዳንድ ሰዎች ለእስላም ስትል ክብርህን፣ ስራህን፣ ንብረትህን አጣ፣ ለመሆኑ እስልምና ምን ፈየደልህ በማለት ሊሳለቁባቸው ሞክረው የነበረ ሲሆን የኢማን ብርሃን ያገኙት ዶክተር ግን በቂ ምላሽ ነበራቸው። ትኩረቴ ገንዘብ አይደለም። ቢሆን ኖሮ ከ8,000 ዶላር በላይ የሆነውን ወርሃዊ ደሞዜን ባልሰዋሁ ነበር ብለዋቸዋል። ዶክተር ሞንጎዛ 30,000 ሰዎችን እንደምን እንዳሰለሙ ሲገልጹ እንዲህ ይላሉ። ውዝግቡ ጋብ ካለ በኋላ ኢስላምን በማስፋፋት ተግባር ተሰማራሁ። ለዓላማዬ ማሳካትም በቅድሚያ ሙስሊም ወጣቶች ማህበርን መሰረትኩ። ሰዎች ስለ ኢስላም በቂ ግንዛቤ እንዲኖራቸው ባደረጉት ጥረት 30,000 ሰዎች እስልምናን በጸጋ ተቀበሉ። ዛሂር የካቶሊክ እምነት ማራገፊያ እንደመሆኗ እኒህ ኢስላምን የተቀበሉ ወገኖች የመጽሐፍትና የኢስላም ምሁራን እገዛ ያስፈልጋቸዋል። የዛይር ሕዝብ የካቶሊክን እምነት መተዳደሪያ ያደረገ ነው። የቤተ ክርስቲያኗ ሰባኪዎቹም ለእምነቱ መጠበቅ የሚያፈሱት ገንዘብ መዋለ ንዋይ ይህ ነው የሚባል አይደለም። ከፍተኛ የገቢ ምንጭና ስልጣን ማዕረግ የነበራቸው ዶክተር ሞንጎዛ በአሁኑ ጊዜ በሳውዲ አረቢያ መዲና ዩኒቨርሲቲ ስለ እስልምና እያጠኑ ከሚያገኙት 500 ሪያል ሌላ አንዳችም መተዳደሪያ የላቸውም። ለትምህርት ቤት ክፍያ የሚሆን ጥሪት ያላገኙት ልጆቻቸውም ከትምህርት ማዕድ ርቀዋል። ስለዚህ ጉዳይ ዶክተሩ ሲያወሱ በድኔ ዩኒቨርሲቲ ውስጥ ተቀምጦ ልቤና አእምሮዬ ዛይር ይዘምታል ይላሉ። ለመሆኑ ዛሬ በዛይር የሚገኘው እስላማዊ እንቅስቃሴ ምን ይመስላል? አልመዲና የተሰኘው የሳውዲ ጋዜጣ ያቀረበላቸው ጥያቄ ነበር። እሳቸውም እስላም በዛይር ምድር ላይ ያለ ዓመታት እውቅና ሳያገኝ ቆይቷል። መስጂድ የሚባል ነገርም አልነበረም። ሆኖም በአንድ ወቅት ፕሬዚደንት ሞቡቱ ሴሴኮ መሐመድ አሊ የተባለው እውቅ ቦክሰኛ በዛይር ተገኝቶ ውድድር እንዲያደርግ ለቀረበለት ግብዣ በቅድመ ሁኔታ እንዲሟላ ከጠየቀው ነገር አንዱ መስጂድና ስቴዲየም እንዲሰራ ነበር። በእሱ ጥያቄ መሰረትም ተሰርቷል። ከዚያ ውጪ ብዙ ነገር የለም በዛይር ሲሉ መልሰዋል። ዛሬ ዛይር እስልምናን እየተቀበለች የእስልምና ንፋስ እየነፈሰባት ትገኛለች።
በውቡ እስልምና ተጊጦ የኖረ።